ሰላም ጤና ይስጥልን። ጤናችን በእጃችን ወደ ተሰኘው ቻናላችን እንኳን በድጋሚ በሰላም መጣችሁ። የባለፈውን ትምህርት እንደተከታተላችሁት በቂ እውቀት እንደጨበጣችሁበት ተስፋ አደርጋለሁኝ። ይህን ትምህርት በየሳምንቱ የማቀርብላችሁ ሀና ነኝ። ለዛሬው የተዘጋጀሁበት የስኳር በሽታ አይነቶች በሚል ርዕስ ነው። የስኳር በሽታ አይነቶችን መነጋገር ለምን አስፈለገ ለሚለው፣ እያንዳንዱ የስኳር በሽታ አይነት የራሱ የሆነ እንክብካቤ፣ የራሱ የሆነ የመድኃኒት አወሳሰድ ስርዓት እንዲሁም አመጋገብ ስላለው የስኳር ህመማችን ምን አይነት እንደሆነ ካወቅን እንክብካቤውን በቀላሉ ለማድረግ ስለሚረዳን ነው። አሁን ባለንበት ዘመን ሰባት አይነት በጥናት የተረጋገጡ ሰባት አይነት የስኳር በሽታ አይነቶች አሉ። ለእኛ ግን ለዛሬ ለመነጋገሪያችን ብዬ የመረጥኳቸው አራቱን የስኳር በሽታ አይነቶች ናቸው። እነዚህ አራቱ የስኳር በሽታ አይነቶች ብዙውን ጊዜ የሚከሰቱ፣ የሚያጋጥሙ፣ ሰምተናቸውም የምናውቀው የስኳር በሽታ አይነቶች ናቸው። የመጀመሪያው የስኳር በሽታ አይነት ብለን ከመሄዳችን በፊት የባለፈውን ሳምንት ትምህርት ለማስታወስ ያህል የስኳር በሽታ ምንድን ነው በሚል ርዕስ ተነጋግረን ተምረናል። ስኳር በሽታ እንዴትስ ሊያጋጥም ይችላል በሚል ርዕስ ሰፋ አድርገን ተምረናል። ያንን ግን እንዲሁ ለመከለስ እና ለማስታወስ ከዚህም ጋር ደግሞ ተከታታይነት፣ ተመሳሳይነት፣ ተቀራራቢነት ስላለው የስኳር በሽታ በደማችን ውስጥ የስኳር መጠን ከፍ ሲል ነው ብለናል። እዚህ ስዕሉ ላይ እንደምናየው የመጀመሪያው ስዕል ይህ የደም ቧንቧ ነው። በደም ቧንቧ ውስጥ ደግሞ የቀይ የደም ሴል አለ፣ ነጭ የደም ሴሎች አሉ። እነዚህ ነጫጮቹ ደግሞ የስኳር ሞለኪውሎች ናቸው። ትክክለኛ የሆነ የስኳር መጠን በሰውነታችን ውስጥ which is ከ70 እስከ 100 ሲሆን እንደዚህ ዘርዘር ብሎ እናያቸዋለን። ነገር ግን የስኳር መጠን ሲበዛ ብለን እዚህ ጋር እንደዘረዘርነው እንደዚህ በዝተውና ተከማችተው የቀይ የደም ሴሉን ሁሉ ሸፍነው እናያቸዋለን እና ይህ መሆኑ ደግሞ ራሱን የቻለ ከፍተኛ ችግር አለው። እንደው ምሳሌ ለመስጠት ያህል አንድ ጆንያን ያለ አግባቡ ስንጠቀጥቀው ጆንያው ሊፈነዳ፣ ጆንያው ሊቀደድ፣ ሊያፈስ ይችላል እና እንዲሁ ደግሞ የደም ቧንቧዎቻችን እንዲህ በርከት ባሉ የስኳር ሞለኪውሎች ሲሞሉና ሲበዛባቸው የራሳቸውን የሆኑ ችግር ይፈጥራሉ። ዛሬ እሱን በዝርዝር አልገባበትም፣ ምክንያቱም እሱን የስኳር በሽታ በደማችን ውስጥ መብዛት ሊያስከስት የሚችለውን ችግር በደንብ አድርገን በስፋት በዝርዝር የምንነጋገርባቸው ይሆናሉ ማለት ነው። የመጀመሪያው የስኳር በሽታ አይነት የቅድመ የስኳር በሽታ ወይም ደግሞ prediabetics የምንለው ነው። Prediabetics ወይም ደግሞ ቅድመ የስኳር በሽታ እንደ በሽታ የስኳር በሽታ አይደለም። ምክንያቱም ምንም መድኃኒት መውሰድ አያስፈልግም አንድ ሰው ቅድመ የስኳር በሽታ አለበት ከተባለ። ምክንያቱም ኢንሱሊን በአግባቡ ሰውነቱ ያመርታል። ነገር ግን ያው የኢንሱሊን ምርት ምናልባት ለሰውነቱ በቂ ላይሆን ይችላል። በሰውነት መጨመር ምክንያት ወይም ደግሞ በተለያየ የጤና ችግሮች ምክንያት ሊሆን ይችላል። ስለዚህ አንድ ሰው ቅድመ የስኳር በሽታ አለበት ሲባል ከመደናገጥ እንዲሁም ደግሞ ችላ ከማለት ይልቅ ፈጠን ብሎ ሐኪሞች የሚሉትን ምክሮች እየተቀበለ የራሱንም ጥረት አክሎበት ሙሉ ለሙሉ ከዚህ ችግር ከዚህ ደግሞ ሁኔታ መውጣት ይችላል እና የቅድመ የስኳር በሽታን አለበት ሰው ሲባል እንደው እንዳይረሳው አደራ እላለሁኝ። ምክንያቱም የስኳር በሽታ እንዲሁ በቀላሉ የሚታይ ህመም ስላልሆነ ማለት ነው። እና የቅድመ የስኳር በሽታ ሲከሰት ቆሽታችን ኢንሱሊን በተገቢው መንገድ አያመርትም። አንዱ ችግር እሱ ነው። በዚህም ምክንያት ስኳር በሴሎች ውስጥ ነዳጅ ከማውጣት ይልቅ በደም ውስጥ ይከማቻሉ። Which is ቅድም እንዳየነው ምስሉ ላይ በርካታ የስኳር ሞለኪውሎች በደም ቧንቧዎቻችን ውስጥ ይከማቻሉ። ሌላው ደግሞ በተጨማሪ ሴሎች ኢንሱሊንን የመቋቋም ሁኔታ ያጋጥማቸዋል። ምንድን ነው የሚሆነው? ያው ኢንሱሊን ባለፈው ትምህርት ላይ እንደተነጋገርነው ኢንሱሊን ትልቁና ዋናው ስራ የምንበላቸው በተለይ ደግሞ ሙቀት ሰጪ የሆኑ ምግቦች ወደ ግሉኮስነት ይቀየራሉ። ግሉኮስ ማለት የሰውነታችን ኃይል ሰጪ መሆን ማለት ነው። ለመኪና ነዳጅ እንደሚያስፈልገው ለሰውነታችን ደግሞ መንቀሳቀስና አግባብ የሆነውን ስራ ለመስራት እነዛ ግሉኮሶች ያስፈልጓቸዋል። ያንን ግሉኮስ ደግሞ ይዞ በየተለያየ የሰውነታችን ክፍል ወደ ጉበታችን፣ ወደ አይምሯችን፣ ወደ ጡንቻዎቻችን ይዞ የሚሄደው ይህ ኢንሱሊን የተባለው ንጥረ ነገር ነው። እናም የኢንሱሊን መቋቋም ሲያጋጥም ምንድን ነው የሚሆነው? ኢንሱሊን በአግባቡ ይመረታል። እነዛንም የስኳር ግሉኮስ ሞለኪውሎች ይዞ ጭኖ ተሸክሞ ማድረስ ወዳለበት ቦታ ይሄዳል። ነገር ግን እነዛ የሰውነት አካሎቻችን እንዲገባ አይፈቅዱለትም። በዚህም የተነሳ የኢንሱሊን ምርት መዛባት ይመጣል። ኢንሱሊን እንዴት ነው የሚመረተው? ለሰውነታችን በሚያስፈልገው መጠን ነው። ምግብ ስንበላ ነው ምግቡ ወደ ግሉኮስነት ሲቀየር ብቻ ነው ሰውነታችን ኢንሱሊንን የሚያመርተው። Supply and demand እንደምንለው ነው፣ ወይም demand and supply እንደምንለው ነው። ያስፈልጋል፣ ይመረታል፣ አያስፈልግም፣ አይመረትም። ስለዚህ ያ ቆሽት እነዛ ግሉኮሶችን በደማችን ውስጥ በሚያይ ጊዜ ኦ በዝተዋል፣ ስለዚህ ኢንሱሊን ልላክላቸውና ኢንሱሊን ደግሞ ይዟቸው ወደሚፈልጉበት ቦታ ያድርስ ብሎ በብዛት ማምረት ይጀምራል። ያ በብዛት ሲያመርት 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 አሁንም እነዛ ሴሎች በሩን በተደጋጋሚ ስለሚዘጉ፣ በተለይ ደግሞ ጉበት እና የ fat ሴሎች በሩን በተደጋጋሚ ስለሚዘጉ ኢንሱሊን በጣም ይመረታል፣ ይመረታል፣ ይመረታል። ኋላ ላይ ግን ቆሽት በጣም ከመጠን በላይ ከመስራቱ የተነሳ የኢንሱሊን ማምረትን ምርቱ ሊቀንስ፣ ከዛም ደግሞ እንዲሁ ካልተከታተልነው ሙሉ ለሙሉ ደግሞ ማምረት ሊያቆም ይችላል። እና ለዚህ ነው ቀድሞ የስኳር በሽታ አለባችሁ ሲባል ቶሎ ብሎ በፍጥነት ማድረግ ያለብንን ነገር አድርጎ ከዚህ ችግር ውስጥ መወጣት ያለበት። ሁለተኛው type 1 ወይም ደግሞ በልጅነት ጊዜ የሚከሰት የምንለው የስኳር ህመም አይነት ነው። ይህ የስኳር ህመም የሚከሰተው እንዴት ነው? የሰውነታችን በሽታ ተከላካይ ህዋሳት ኢንፌክሽንን ለመዋጋት በቆሽት ውስጥ የሚገኙትን beta ሴሎች የምንላቸው፣ specifically እነዛ ኢንሱሊን የሚያመርቱት ሴሎች beta cells ይባላሉ። እነሱን በስህተት ሲያጠቁ ነው። በስህተት ከማጥቃታቸውም በላይ ምን ይሆናል? ሙሉ ለሙሉ እንዳይሰራ አድርገው ነው damage የሚያደርጉት። እነዛ ያው የገዛ የሰውነታችን አካላቶች ናቸው። በዚህም የተነሳ type 1 ወይም በልጅነት ጊዜ የሚከሰተው የስኳር ህመም አንድ ጊዜ diagnose ከተደረገ በኋላ አንድ የስኳር ህመምተኛ መኖር የሚችለው በኢንሱሊን ብቻ ነው። በእንክብል ወይም በሌላ የመድኃኒት አይነቶች መኖር አይችልም። ኢንሱሊን እየወሰደ ነው መኖር የሚችለው። እኔም ባለፈው እንዳልኩት በልጅነት ነው diagnose የተደረግኩት፣ type 1 ነው። ምንም የራሱ የሆኑ ውጣ ውረዶች ቢኖሩትም ግን መድኃኒት በአግባቡ ከተወሰደ፣ አመጋገብ ከተስተካከለ፣ የሰውነት እንቅስቃሴ በአግባቡ ከተደረገ ልክ እንደ ሌላው ሰው ሁሉ ጤነኛና ደስተኛ ኑሮ መኖር ይቻላል። እኔ ደግሞ ያው የቁም ምስክር ነኝ። ይህንንም ደግሞ ትምህርት ለሰዎች እንዳጋራ የትምህርት ልምዴን፣ የኑሮ ልምዴን እና ጉዞዬን ከእናንተ ጋር share እንዳረግ ካረጉኝ ዋና ምክንያቶቼ አንዱ በልጅነት በዚህ የስኳር ህመም ታማሚ በመሆኔ እና በጉዞዎቹ ደግሞ ያሳለፍኳቸው ውጣ ውረዶች ለሌሎች እንዴት አድርጌ ወደዛ ውጣ ውረድ ሳይገቡ ተምረው ራሳቸውን መጠበቅና መከላከል እንዲሁም ብሎ ደግሞ ደስተኛና ጤነኛ መኖር እንደሚችሉ ማሳወቅ ይችላሉ በማለት ነው። እናም አሁንም ደግሞ በድጋሚ አሳስባለሁ፣ ይህ ትምህርት ያስፈልጋቸዋል ለምትሏቸው ሁሉ ይህንን ትምህርት በማካፈል እንድትተባበሩ፣ ምክንያቱም ለብዙዎች ብርታት ለብዙዎች ደግሞ መጽናናትና ድጋፍ ስለምትሆኑ እንድታግዙ በዚህ አጋጣሚ እጠይቃለሁ ማለት ነው። እዚህ ምስሉ ላይ እንደምናየው የጤናማ የሆነ ሰው ኢንሱሊን አመራረት እንደዚህ ነው። ምን ይሆናል? ኢንሱሊን በቆሽታችን ይመረታል። ልክ እነዛ ግሉኮሶችን ሲያይ ቆሽት ይልካል፣ ኢንሱሊንን በደም ስር ውስጥ ይልካል። እነዛ በደም ስራችን ውስጥ በደም ቧንቧችን ውስጥ የተከማቹትን ግሉኮስ ከዚህ እየተሸከመ እየወሰደ ቦታ ቦታቸው ያደርሳል። እዚኛው ስዕል ላይ ደግሞ እንደምታዩት ምንም አይነት ኢንሱሊን የለም። ምክንያቱም ሰውነታችን ኢንሱሊን አያመርትም። ኢንሱሊን በመርፌ መልክ ነው የሚወሰደው ማለት ነው። ሶስተኛው የስኳር ህመም አይነት type 2 ወይም ደግሞ ብዙ ጊዜ ሰዎች እድሜያቸው 30 ከዛና በላይ ከሆነ በኋላ የሚከሰት የስኳር ህመም ነው። አሁን ግን ባለንበት ጊዜ ይህ በህፃናት እንዲሁም በወጣቶች ላይ በጣም በብዛት እየታየ ያለ ችግር ነው። ለዚህም ደግሞ ትልቁ ዋናው ምክንያት የሰዎች የሰውነት መጠናቸው ከሚገባው በላይ እየጨመረ፣ ከሚያስፈልገው በላይ እየጨመረ ስለመጣ ነው። የ type 2 ትልቁ ዋና መንስኤውም ደግሞ የሰውነት ክብደት መጨመር ነው እና ይህንን ትምህርት የምትከታተሉ ሰዎች ያው የሰውነት ክብደትን በማስተካከል ይህንን ህመም ሙሉ ለሙሉ ማስተካከል ስለሚቻል የሰውነት ክብደት አጽንኦ አድርገን መሰራት ያለበት ነገር ነው ማለት ነው። ይህ type 2 የሰውነታችን ነው ሰውነታችን ወይም ሰውነት ኢንሱሊንን በአግባቡ መጠቀም ሳይችል ሲቀር ነው ዋናው መንስኤ። ይህም ቅድም እንዳየነው ይሄ ኢንሱሊን የመጀመሪያ ሲከሰት insulin resistance ወይም ደግሞ ኢንሱሊንን የመቋቋም፣ እነዛ የሰውነት አካላቻችን ኢንሱሊን የመቋቋም ችግር ሲያመጡ ነው የሚጀምረው። ያም እንዴት ነው የሚሆነው? በተለያየ ጤናማ ያልሆነ የኑሮ ዘይቤዎች ስንከተል ሰውነት መጨመር ይመጣል። በቂ እንቅልፍ አለመተኛት፣ አመጋገባችን ደግሞ የተስተካከለ እና ጤናማ ካልሆነ፣ ከነዚህ packed እና junk food ኦች ስንበላ፣ የተጠባበሱ ነገሮችን ስንበላ ከሱ ጋር ያሉት እነዛ ቅባቶች ወደ ኬሚካልነት ስለሚቀየሩ በሰውነታችን ውስጥ የማያስፈልጉ ኬሚካሎች ይገቡና እነዚህን ሁሉ ሆርሞኖች ያቃውሷቸዋል። በኋላ ላይ ለዚህ ችግር ይዳርጉናል ማለት ነው። እና ዋናውና ትልቁ ነገር አመጋገብን ማስተካከል፣ የሰውነት እንቅስቃሴ መጨመር፣ ሐኪሞቻችን የሚሉንን ነገር ማዳመጥ፣ በየጊዜው ደግሞ ወደ ሕክምና ጣቢያዎች እየሄድን ራሳችንን ማስመርመር እና ማወቅ፣ ራሳችንን ማወቅ ትልቁ ነገር ነው ማለት ነው። አራተኛው እና የመጨረሻው በእርግዝና ጊዜ የሚከሰተው ወይም gestational diabetics የምንለው ነው። ይህ በእርግዝና ጊዜ የሚከሰተው የስኳር በሽታ እህቶች ወይም እናቶች ከዚህ በፊት ምንም አይነት የስኳር በሽታ የሌለባቸው ነገር ግን በእርግዝና ጊዜ የስኳር መጠናቸው ከፍ ብሎ ሲታይ፣ መጠን አለው፣ ራሱን የቻለ መጠን አለው እነሱ የሚለኩበት፣ ትንሽ ከፍ ስላለ ብቻ gestational diabetics ወይም ደግሞ በእርግዝና ጊዜ የሚከሰት ስኳር በሽታ አለባችሁ ተብሎ አይፈረጅም። ግን ከዛ እነሱ ካስቀመጡት መጠን ሲያልፍ የተለያየ የሕክምና ምርመራዎችን ያደርጉና አዎ በእርግጠኝነት በእርግዝና ጊዜ የሚከሰት የስኳር በሽታ ስላለብሽ ራስሽን ጠብቂ፣ ራስሽን ተከታተይ ብለው ያው ምክር ይሰጣሉ። እና ይህ ደግሞ ስኳር ከፍ ሊል የሚችለው በተለያዩ ምክንያቶች ነው። የመጀመሪያው ያው በእርግዝና ወቅት ብዙ የሆኑ ተጨማሪ ሆርሞኖች ይመረታሉ፣ ይፈጠራሉ። በነዛም ሆርሞኖች ምክንያት የሰውነት ክብደት መጨመር ይመጣል። ከዛ ሰውነት ክብደት መጨመር ደግሞ ተከትሎ ያው በቂ የሆነ የአካል እንቅስቃሴ አለማድረግ፣ አመጋገብን አለማስተካከል፣ እነዚህ እነዚህ ነገሮች ሲታከሉ በደማችን ውስጥ ይህ የስኳር መጠን እንዲበዛ ያደርጋል ማለት ነው። ሌላው ደግሞ ልክ እንደ prediabetics እና እንደ type 2 የኢንሱሊን የመቋቋም ችሎታም ደግሞ እዚህ ላይ የራሱ የሆነ ተጽዕኖ አለው። ስለዚህ ሰውነት ከበቂ በላይ ኢንሱሊን ማምረት ከዛም በኋላ ደግሞ ያው እየደከመ እየደከመ መጥቶ ሙሉ ለሙሉ አለማምረት ድረስ መድረስ ሊችል ይችላል ማለት ነው። ዋናው እና ትልቁ ነገር አሁን ከነዚህ ከአራቱ የስኳር በሽታ አይነቶች እንዳየነው ከ prediabetics ነው type 1፣ type 2 እና gestational diabetics፣ ከአራቱ በዋናነት የምናየው prediabetics፣ type 2 እና gestational ሶስቱ በእነሱ ዋናው ነገር የኢንሱሊን መቋቋም ወይም insulin resistance የምንለው ችግር አለ ማለት ነው። ዋና መንስኤያቸው ይሄ ነው። በዚህ ነው ሲጀምር የሚጀምረው። ከዛ በኋላ ነው እያደገ እያደገ ሄዶ ከፍተኛ ወደሆነ ችግር የሚያደርሰው። ስለዚህ ትልቁ ነገር ምንድን ነው? ልክ የህመሙ መጀመሪያ እንደተነገረ ጤናማ የሆነ አመጋገብ፣ የስፖርት እንቅስቃሴን በማድረግ፣ እንዲሁ ደግሞ እነዚህ ሙቀት ሰጪ የምንላቸውን በርካታ የምግብ አይነቶች በመቀነስ፣ የተጠበሱ ቅባት የበዛባቸውን ነገሮች በማስወገድ ችግሩ እነዛ ሶስቱ የስኳር አይነቶች ወደ type 1 ወይም ደግሞ ኋላ ላይ ገፍተው ገፍተው ኢንሱሊን ለመውሰድ እንዳያደርሱን ማድረግ እንችላለን። እና እነዚህ ሶስቱ ትልቅ የሆነ የራሳቸው advantage አላቸው። ምክንያቱም በምግብና በስፖርት ብዙ ማስተካከልና መመለስ የሚቻሉ ስለሆኑ ነው። Type 1 ያው ቆሽቱ ሙሉ ለሙሉ ስለተጎዳ እንዳይሰራ ሆኖ በራሳችን የሰውነት ህዋስ በ antibodies affected ስለሆነ ኢንሱሊን ዳግም የማምረት እድሉ እንደው በእግዚአብሔር ቸርነትና በእግዚአብሔር ቸርነት ካልሆነ በስተቀር የሚታሰብ አይደለም። እነዚህ ሶስቱ ግን በራሳችን በሰዎች ጥረት መስተካከልና መታከም ወደ ከፋ ሁኔታ እንዳይሄዱ ማድረግ ስለሚቻል በዚህ አጋጣሚ ማሳሰብ የምወደው በዚህ ሶስቱ አይነት ህመም በ prediabetics፣ type 2 እና gestational diabetics አለባችሁ የተባላችሁ እህቶች፣ ወንድሞች በአጠቃላይ እባካችሁ ራሳችሁን በሚገባው እንክብካቤ እና በሚገባው ሁኔታ እየጠበቃችሁ፣ ከሐኪሞቻችሁ ጋር እየተነጋገራችሁ፣ ሐኪሞቻችሁ የሚሏችሁን እየሰማችሁ ወደ ከፋ ነገር እንዳትሄዱ አሳስባለሁ፣ እመክራለሁኝ። ቀጣዩ 4 ሳምንታት ደግሞ እነዚህ አራቱን የስኳር አይነቶች እንዴት ነው መጀመሪያ ሲጀምሩ ስሜቶቻቸው እንዴት ነው፣ የአመጋገብ ሁኔታዎቻችን ምን መሆን አለባቸው፣ ምን አይነት መድኃኒት መወሰድ አለባቸው፣ መድኃኒቶቻችን እንዴት መወሰድ አለባቸው የሚለውን በዝርዝር እንማራለን። እና ይሄ ነው ለዛሬ ያለኝን በዚህ ጨርሻለሁ። ይህን ትምህርት ጠቃሚ ሆኖ እንዳገኛችሁ ተስፋ አደርጋለሁኝ። ላልደረሳቸው እንድታዳርሱ፣ subscribe ያላደረጋችሁ subscribe እንድታደርጉ፣ ትምህርቱን ከወደዳችሁት ደግሞ like እንድታደርጉ፣ እሱ የሚጠቅመው ለወደፊት በምን አይነት ሁኔታ ትምህርቶችን አዘጋጅቼ ለማቅረብ እንደው እንደሚኖርብኝ ይረዳኛል እና ለዚህ ነው። ትምህርቱን ስለተከታተላችሁ አመሰግናለሁ። እንግዲህ ሳምንት እስክንገናኝ ድረስ ቸር እንሰንብት።